አባት። ሺ ቃላት ደርድሬ አውጥቼ አውርጄ አባት ሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ ሚመጥን ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው ለኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ መጠሪያዬ ለኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። የማይፋቅ ስህተት ክፍል 12። ከ office ን ቀጥታ ወደ መስጂድ ሂጄ ሰገድኩና ጌታዬን ተንሰቅስኬ ምህረቱን ለመንኩት። አምስቱን ወር በሙሉ የወንጀል ምንነትን ጠንቅቄ ብማርም አንድም ቀን የራሴ ወንጀል ታይቶኝ አያውቅም ነበር። በህይወት ያበላሸኋቸው ህይወቶች ሰላም ነሱኝ። ከስንቱ ጋር አንሶላ እንደተጋፈፍኩኝ ሳስበው ራሴን ሰቀጠጠኝ። ወንጀሌ ምንም ቢገፋ ወንጀሌ ምንም ቢገዝፍም የፈጣሪ ይቅርታ አይሸፍነውም ብዬ ተንሰቀሰኩኝ። ከመስጂድ እንደወጣው በቀጥታ ወደ ቤት ሄድኩኝ። ገና ስንገባ አምርያ በታብሌት የሆነ ስዕል ያለው ነገር እያነበበች እሺ የኔ ማፊያ ትተኸኝ ሄድክ አደል አለችኝ። ታብሌቱን እየተቀበልኳት ምን እያነበብሽ ነው አልኳት። ባክህ ላይድ ነው ግቢ የምንማርበት ነው አለችኝ። ዘግቼ መለስኩላትና ኦሚ አትጋብዘንም እንዳልኳት ከተቀመጠችበት እየተንቀሳቀሰች ከተቀመጠችበት እየተነሳች አንተ እስከምትመጣ እየጠበቅንህ ነበር፣ መታለች፣ መኝታ ቤት ናት አለችኝ። በደንብ እያየች ደግሞ ጀለብያህን አውልቀህ በሱሪ የት ሄደህ ነው አለችኝ። እነ ሚኪ ጋር ሂጄ ነው አልኳት። አምርያ እንደ መሳቅ እያለች ሀቢቤ ከዚህ በፊት የሰራኸውን ወንጀል ከጸጸተህ ወንጀል ወደ ሰራህበት ቦታ መመለስ አታብዛ፣ ድጋሚ ወንጀል ላይ ይጥልሃል አለችኝ። አምርያ ስትሰለኝ ይሆን እንደ ብዬ መጠራጠር ጀምሬያለሁ። ወንጀል ወደ ሰራሁበት ቦታ እንደሄድኩኝ እንደታወቀች ከነ ሚኪ ጋር ስላልኳት ይሆን እኔ እንጃ። አምርያ በግድ ሱሬን አስወልቃ ጀለብያ አስለበሰችኝ። ሴት ያዘዘ ሆኖብኝ ጀለብያ ለብሼ ከወይዘሮ ሌይላና ከአምርያ ጋር ሰፈራችን ወዳለው ታዋቂ ሬስቶራንት ሂደን አዘዝን። እንደተቀመጥን አንድ ወንድና አንድ ሴት ወደ ሬስቶራንቱ ገብተው ወደ እኛ ጠረጴዛ መጡ። ሲቀርቡ ወንዱን አወቅኩት። የእኛም ቤት የተከራየው ሰውዬ ነው። ሴቷ ሚስቱ መሰለችኝ። መጥቶ እኔን ጨበጠኝ። ልጅቷ ደግሞ እና አምርያን እያቀፈች ሰላም አለቻቸው። ልጅቷን ተክ ብዬ ሳያት ድንጋጤ መላ ሰውነቴን ወረረኝ። አቀረቀርኩኝ። ሰሚራ ነች የድሮ ፍቅረኛዬ። አንሶላ የተጋፈፍኳት አግብታለች። ሲገርም እንዴት ባልጠፋ ቤት የእኛም ቤት ተከራዩ። ከአምርያና ከወይዘሮ ሌላ ጋር አውርተው እስኪጨርሱ ቀና አልኩና ሲሄዱ ቀና ብዬ አምርያን አየኋት። እየሳቀች ነው። ከዚህ በፊት የእናንተን ቤት የተከራዩትን ሰዎች ታውቃቸዋለህ ወይ ብላይ ነበረ። እማዬ ስናስታምም አምርያ የሰሚራን ፎቶ ከቁም ሳጥኔ ውስጥ አግኝታ አይታው ነበር። የሰሚራ ባል ይገባው የነበረውን የሰሚራን ክብር እኔ እንደገፈፍኩት ቢያውቅ ምን ይል ይሆን? ድንግል እንዳልሆነ ሲያውቅ ምን ብሏት ይሆን? በራሴ ተሸማቀቅ። በልተን እንደጨረስ ወደ ቤት ተመለስ። አምርያ ወይዘሮ ሌይላ ክፍላቸው ሲገቡ ጠበቀችና ሀቢቤ ልጅቷን አስታወስካት አለችኝ። በአዎንታ ጭንቅላቴን ነቀነኩኝ። እኔ እኮ ያየሃት መስሎኝ ነበር፣ ዛሬ ገና ነው እንደ ያየሃት አለችኝ። ከሰሚራ ጋር ያደረግነውን ሁሉ አይኔ ላይ ድቅን እያለብኝ እረ ዛሬ ነው ያየኋት አልኳት። ምክንያቱን ባላውቅም ብዙ ጊዜ ከባሏ ጋር ይጣላሉ አለችኝ። እኔ ግን ምክንያቱን መገመት አልከበደኝም። ምንም በደሌ ጣራ ቢነካ ሰሚራን ይቅርታ ለመጠየቅ ካሰብኩ አምርያ ፍቅረኛ እንደነበረች ልትገምት እንደምትችል ግልጽ ነው። ከእሷ ጋር ከእንስሳ በታች ሁኜ እንደማውቅ አምርያ ብታውቅ ምን ትለኝ ይሆን? በነገታው ከፌቢ ጋር ተቀጣጥረን ነበር። ግን አምርያ ወንጀል የሰራህበት ቦታ መመለሴ ወንጀል ላይ ሊጥልህ እንደሚችል የነገረችኝ ሀቅ ስለሆነ ላላገኛት አሰብኩኝ። ደግሞ ያመሰቃቀልኩትን ህይወቷን ለማስተካከል መሞከር አለብኝ። ለጥቂት ደቂቃ አግኝቻት ለመመለስ አሰብኩና ጠዋት ወደ 4 ሰዓት አካባቢ ወደ ኦፊሽን ሄድኩኝ። ሀሳቤ ኦፊሽን ሁኜ ልደውልላት ነበር። ስገባ ፌቢ፣ አብነት፣ ከሪም፣ ሚኪና አንድ የማላውቃት ልጅ ክፍል ውስጥ ተዘርረዋል። ሚኪና ያላወቅኳት ልጅ ተቃቅፈዋል፣ ተኝተዋል። የሚኪ እሷም ሱሪ ወልቋል። ከሪሜ የአብነት ደረት ላይ ተመቻችቷል፣ ተኝተዋል። ፌቢ ሸሚዞቿን ቁልፍ ተከፋፍቶ ጸጉሯ ተንጨባሮ ተዘርራለች። ክፍሉ ውስጥ የቢራ ጠርሙሶች ወዳድቀዋል። በፌቢ በኩል ትውከት የራሱ አጨማልቆታል። ክፍሉ በጣም የሚቀፍ ጠረን ታምቋል። እኔን ከነሱ ውስጥ እንደዚህ መስቀጥ ያተረፈኝን ጌታዬን አመሰገንኩት። ከክፍሉ ልወጣ ስለ አብነት አይኑ እያሼ እንዴ ሀቢቤ ግቢ አለና ከሪሜን ከደረቱ ገፍትሮ ቀሰቀሰው። ሁለቱም ተነሱ። ፌቢም ተነሳች። ሸሚዞቿን ቆላልፋ ወደ እኔ መጣች። ልትስመኝ ስትሞክር አልጋው ላይ ልትስመኝ ስትሞክር ከለከልኳት። ኤጭ ሙድህ አይነፋም ብላ አልጋው ላይ ተቀመጠች። ሚኪና ልጅቷ ተነስተው ሱሪያቸውን ለባብሰው ሚኪ አይኑን እየጠራረገ ሀቢቤ ተዋወቃት፣ አዲሷ ህይወቴ ናት አለኝ። ህይወቷን ሊቀማት ህይወቷን ህይወቴ ሲላት አሳቀኝ። ልጅቷ ፍልቅልቅ ያለች ናት። ኤልዳና እባላለሁ አለችኝ። እጇን ዘረጋችልኝ። እጇን እያየሁ ይቅርታ ይለፈኝ አልኳት። ሚኪ እየሳቀ ሀቢቤ ግራ ሀቢቤ ግን አክራሪ ሆነሻል አይደል? ፌቢ ውጡ ዛሬ ኦፊሽኑ የኔና የሀቢቤ ነው አለችን። ከሪሜና አብነት የፈጣን ትዕዛዝ ይመስል ወዲያው ብድግ አሉ። ብሽቅ እያልኩኝ ተቀመጡ። ምነው ለደህና ነገር እንዲህ በሮጣችሁ አልኳቸው። ወደ ፌበን ዞር ዙሬ ክለብ አትውጪ አትጠጪ አላልኩሽም? ለምን ጠጣሽ አልኳት። ፌቢ ፈገግ እንደማለት አለችና ሀቢቤ ማስተካከል የማበላሸትን ያህል ቀላል አይደለም እኮ፣ በአንድ እኔን ሁለት በአንድ እኔን ሁንና ሆኑ ትላለህ እንዴ? ዛሬ አብረኸኝ ከተኛ ልስተካከል ትተኛለህ አለችኝ። ንዴት እየተቀጣጠለ አልተኛም አልኳት። ፌቢ ከመቀመጫዋ ተፈንጥራ ተነሳችና ከመጀመሪያው ገብቶኛል፣ አታፈቅረኝም፣ አታስመስል፣ ያበላሽኸው እኔነቴን አሳዝኖህ ከሆነ ተወኝ፣ መመለስህ የማልችለው ብዙ ነገሮችን አሳጥተኸኛል። ሲፈልግ የፈጣሪ በግ ሲሻህ የሰይጣን ፈረስ አድርገህ የምትጠፈጥፈኝ ጭቃ አይደለሁም አለችኝ። ምን አለ የፈጣሪ በግ ሳደርግሽ የምትነቂ የሰይጣን ፈረስ ሳደርግሽ በነቃሽ አልኩ በልቤ። ፌቢ ተነስታ መታ ደስ ሲልህ ልትተወኝ አትችልም አለችና ልትሰመኝ ታገለችኝ። ገፍትሬ አልጋው ላይ ወረወርኳት። እልህ እየተናነቃት ተንደራድራ ልትስመኝ ተመለሰች። መጣች። በጥፊ አልጋው ላይ ዘረርኳት። እነ ሚኪ መሀል ገብተው ያዙን። ፌቢ ያለቀሰች ሀቢቤ አትተወኝ እንደ ድሮ ሁንልኝ አለችኝ። ላስተካክላት ብል ራሴን ወደ ዝቅጠት ልመለስ ማለቴ እንደሚሆን ስለገባኝ ቤቱን ለቅቄ ወጣሁ። ወደ ቤት እየተመለስኩኝ የማይመለስ መልኩ ያበላሸኋቸው ህይወቴ አሰብኩኝ። ፌቢ ምንም የማታውቀው የቤት ልጅ ነበረች። ዛሬ በለኮስኩት እሳት ክብሯን ተነጥቃ መጠጥ የሚሉት ርኩስ ላይ ወደቀች። ትምህርቷን አቋረጠች። አሁንም እኔ ማን ነኝ? ብዙዎችን ያቆሸሽኩኝ ንጹሕ አላውቅም። ወደ ሰፈር ስደርስ ሰሚራ ከሱቅ ዕቃ ገዝታ ስትመለስ ተገጣጠን። ባላዬ ልታልፈኝ ስትል ሰሙ እንዴትን ሰሙ አንዴ ላናግርሽ አልኳት። ቆመች። ተጠጋኋት። አንገቴን ደፍቼ ሰሙ ዛሬ እንደ ትናንትና አይደለሁም። ትናንትና የማላውቀው ህይወትሽን አመሰቃቀልኩት። በአላህ ይሁንብሽ ይቅር በይኝ አልኳት። ሰሚራ ዝም ካለች በኋላ እያለቀሰች ሀቢቤ ትናንት የገፋው ክብሬ ሊመለስ የሚችል አይደለም። ባሌ ድንግልን አለመሆኔን ካወቀ ጀምሮ በትንሽ ነገር በተጣላን ቁጥር እያነሳ ያሸማቅቀኛል። ሁሌም በሀፍረት ነው ኑሮዬን በሰው ዘንድ እንደ ካሸማቀቀኝ አላህ ዘንድ እኔ እንጃ አለችኝ። እምባዋ ፊቷን ሸፍኖታል። በራሴ የተሸማቀቅኩኝ። ሳቅ ድምፄን እያነቀው ሰሚራ ለሁሉም ነገር ጥፋተኛ እኔ ነኝ። ሕይወትሽን አበላሸው፣ ጸጽቶኛል። ሰላም አጣሁ፣ ሰላም እያጣሁ ነው። ቢያንስ ይቅርታ ይቅር በይኝ አልኳት። አላህ ይቅር ይበልህ አለችኝና እንባዋን እየጠረገች እኔን ከፈጣሪ ምህረት ፈላጊ ነኝ ይቅር ብዬሃለሁ አለችኝና ባለሁበት ትታኝ ሮጥ እንደማለት እያለች ወደ ቤቷ ሄደች። ውስጤ በሰራሁት ወንጀል ሲደማ ተሰማኝ። ምን አይነት ጨለማ ውስጥ ነበርኩኝ? የተሰጠን እረፍት ሲያልቅ ወደ መርከዝ ተመለስኩኝ። መርከዝ ሃይማኖታዊ ትምህርት የምንማርበት ተቋም ነው። ወደ መርከዝ ስመለስ ውስጤ ላይ ትልቅ ዓላማ ተፈጠረ። በሃይማኖት በመሀይምነት ያበላሸዋቸውን ህይወቶችን መጠገን ባልችልም በደንብ ተምሬ ንጹሑን እንዳይበላሽ መንገዱን ማሳየት፣ አዎ በጣም ማወቅ አለብኝ። አውቄም ህዝቡን ማሳወቅ የኔ አይነት እንደኔ አይነቱ እንዳያጠፋቸው ሚስጥሩን ማውጣት፣ ከተሳካልኝ ደግሞ አምርያ ማግባት። ወደ መርከዝ ከተመለስኩ በኋላ ህይወቴ ሁሉ ትምህርቴ ነው ትምህርት የሆነ። ከትምህርት ሰዓት ውጭ ሳይቀር ኡስታዞችን እያስቸገርኩ ተጀማሪ ሰዓት የተለያዩ ትምህርቶችን እማራለሁ። የሁለተኛ መንፈቅ ዓመት ትምህርት ተጀመረ። 2 ወራት አለፈ። እሁድ ነው። በጠዋት የትምህርት ቤት ግቢ ውስጥ ከተማሪዎች ጋር ሆነን የአካል ብቃት እንቅስቃሴ እየሰራን ነው። ነስሩ push-up እየሰራ ያስቆጥረኛል። ከኔ እኩል ለመስራት እየተፈጨረጨረ ነው። ላዩ ላይ እጄን ጫን መሬት ላይ ጣልኩትና እየሳኩኝ ወደ መኝታ ክፍሌ ሄድኩኝ። ወደ መኝታ ክፍሌ እየሄድኩኝ መተላለፊያዬ ላይ ስደርስ አዳራሹ የምንለው ክፍል ውስጥ በጣም የሚያምር ድምፅ ቁርአን ሲነበብ ሰማሁ። አህመድ ነበር። ገና 16 ዓመቱ ነው። ቁርአን ሲያነብ በጣም ያለቅሳል። አሁንም እያለቀሰ ነው። የአዳራሹን በር ከፍቼ ገባሁ። አህመድ እየተንሰቀሰቀ ነው። ጀርባውን ስለሰጠኝ አያየኝም። አህመድ አለም የእኒ ለዚነ አመኑን አንተኽሸአ ቁሉብሁም ሊዚክሪላህ የሚለውን ቁርአን አንቀጽ እየደጋገመ እያነበበ ያለቅሳል። ሰውነት የተንዘፈዘፈ አይኔን እንባ ሸፈነው። በእንባዬ ውስጥ ብዥታ ይታያል። አህመድ ያነበበው የቁርአን አንቀጽ ተቀራራቢ ትርጉሙ እነዚያ በአላህ ያመኑ ሰዎች ለጌታቸው ግስጣ ልባቸው የሚፈራበት ጊዜ አልደረሰንምን የሚል ወቀሳ አዘል ተግሳጽ ነው።
ሰውነቴ እየተንዘፈዘፈ ደርሷል። ጌታ ያልኩት ትናንትና ሳልፈራ የተዳፈርኳቸውን ወንጀሎችን ሁሉ ፊት የተደቀኑ። አህመድ መንሰቅሰቁን ትቶ ዙሮ አየኝ። ሰውነቴ ከብዶኛል፣ እንሰቀሰቃለሁ። ከተቀመጠበት ተነስቶ መጣና አቅፎ መንሰቅሰቅ ጀመረ። ተላቅሰን ስንጨርስ ልብሴን ለመቀየር ወደ መኝታ ክፍሌ ሄድኩኝ። ላይመለሱ ያጣኋቸው የሰው ህይወቶች መረጋጋት እነሱኝ። ሰላም፣ ሰሚራና ፌበን ህይወታቸውን የቀማኋቸው ሚስኪን እንስቶች። ኢንሻአላህ ክፍል 13 ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። Like፣ share፣ subscribe በማድረግ አበረታቱኝ።